ቅዳሜ ከሰዓት ፕሮግራማችን እንደቀጠለ ይገኛል። ክረምት ነው፣ በረድ ይላል። ሞቅ የሚል ነገር ያስፈልጋል። ጸግዬ፣ ማን ነው ሞቅ የሚያደርገን? ማን ነው የሚመጣው?
ሻይ ሻይ ሻይ።
አንድ መጥቷል። እሺ፣
ዛሬ ሻይ ሰዓት እንግዳችን እንግዲህ ያለንበት ቦታ የኩሽና ሰዓትም የሻይ ሰዓትም ቦታው አይደለ ያለንበት ለሁለቱም ቦታ የሚሆን ሰው ነው የምንጋብዘው ዛሬ።
ሁለት ባንድ ይሏል። አትይኝም።
አዎ፣
ለሻይ ሰዓትም በጣም ማን ይሆን?
ለኩሽና ሰዓትም ማን ይመስልሃል? ሼፍ ዚ ምርጡ ገበታ።
ሼፍ ዚ። Wow! ትክክለኛው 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 እንግዳ፣ ትክክለኛ እንግዳ። አለን ሳለን አለን ሳለን።
ዮኒዬ፣ ጸግዬ
ዜድ
እንዴት ነህ?
እንዴት ናችሁ?
እንደምን አለ?
ደህና ናችሁ?
ደህና ነህ ወይ?
አማን ነው
ደህና ደህና፣
ሰላም ነው?
አለን ይመስገን።
እግዚአብሔር ይመስገን።
ይበርድሃል፣ ኮፍያውን አድርገው።
አዎ
Original ኡ መከለያ ስለጠፋ በተፈጥሮ አይደል? እሺ፣ እንግዲህ እናንተን ለማክበር ነው። ከፈቀዳችሁ ላድርገው።
መርሃባ
እሺ፣
ያው
መርሃባ። ይበርድሃል ብላ ነው ጽጌ።
እንዴት ናችሁ?
እውነቷን እውነቷን።
ይበርዳል ብዬ ነው ማለት ፀጉር ለሌላቸው ሰዎች በተለይ ብርዱ በጣም
እቺ አሽሙር ለእኔም
እና አስፋው እነ ሴፉ እንዴት እየቻሉት እንደሆነ አላውቅም፣ አንተንም ጨምሮ ማለት ነው።
ሃትሪክ ሆነ።
አትሪክ ሶስት አስፋ ሰይፉ ሼፍ ዚ ሃትሪክ ሆነ።
እና ታዲያ
አዎ አዎ። ምንድን ነው ለመላጣ የብርድ መከላከያ የምታደርጉት? አንዱ ኮፍያ ነው፣ ግን ከዛ ውጭ
ከሱን ጀምር
እኔማ already chef ስላደረገኝ በምግብ ነው።
አይደለ?
አዎ፣ ግን ምንም መከላከያ የለውም። እግዚአብሔር ይከልልልሽ እንጂ ካላስተከልክ
በጭንቅላት የእናንተ እኮ ክፋቱ እንትን የላችሁም።
መነሻ ከዛ ነው የሚወሰደው።
ከዚህ ጋር አንስተዋል፣ እዚህ ጋር የሚተክሉት donor ነው የሚሉት አይደለ? የላችሁም ምንም። ኬት መጥቶ
ከእናንተ ላይ ነው። ዝም አይ የእሱ ያህል አይጠፋም፣
አይጠፋም።
ኧረ
የሚወሰድ ያህል አለኝ። እኔ አሁን ምንም ለፀጉር ቤት ክፍያ ለመክፈል ትርፉ ነው ብዬ ነው የምላጨው እንጂ አለች ለመትከል ያህል የሚሆን እኔ አላስተክለውም እንጂ
ዝም ብለህ ብትተው ይወጣል።
እስኪ ልዩነቱን እንየው በደንብ በኮፍያና ያለ ኮፍያ ዜድ። Wow!
አሁን ምርጡ ገበታ፣
አሁን ምርጡ ገበታ።
አሁን
አሁን ምርጡ ገበታ፣
እሺ፣ አሁን ምርጡ ገበታ ዜድ።
ምርጡ ገበታ ነው።
አሁን የኩሽና ሰዓት፣ አሁን የሻይ ሰዓት ላይ አድርገው።
የኩሽና ሰዓት፣ የሻይ ሰዓት። በጣም እናመሰግናል ጸጊ። ጥሩ እንግዳ ነው እውነት እንዳልሽው ሁለት ባንድ ሻይ ሰዓትም አለ፣ ምርጡ ገበታም አለ። አዎ፣ ምርጡ ገበታ ጥሩ እየሄደ ነው። በነገራችን ላይ suspense እቺ የምታነሳት ነገር አንድ እቺ የምትነሳው እንትኑ በቃ እና
የፍርድ ቤት የምትመስለው አይደል?
እሷ ነገር I think ወስከምባይ ነው ስሟ ልበል፣ ወስከምባይ ነው መሰለኝ በአማርኛ።
አዎ ልክ ነው። አዎ አዎ።
አዎ ልክ
እና እሷ ነገር በቃ ከፍተህ እስክታሳይ ይጠጣል።
የእሷ ነገር ስም በደንብ እንዲመጣላችሁ ቆይ ሻይ ልቅዳላችሁ።
ከስር ያለው እርቦ ነው የሚባለው።
ሞቅ ሲላችሁ ነው በደንብ።
እርቦ
ከስር የሚሰራው ይሄ እርቦ ነው።
እርቦ
ከላይ ወስከምባይ መሰለኝ።
ከስር ያለው
ተሳስቼ ከሆነ ብዙ ሰው አሁን ያነጋግራል በየቤቱ
ያርመናል፣
እኔም እንደዛ ነው የሚመስለኝ።
ያርመናል።
ያርሙናል፣ ችግር የለውም።
አዎ ሻይ ዛሬ ጸጊ እንደዚህ ሞላ አድርጋ ቀድታ አታውቅም።
ዮኒ ስኳሩን አርጎ ማንኪያውን አርጎ ነው የጠበቀኝ ሻይ ውስጥ።
ስራ ሊያቀልልሽ ነው።
ስራ ቀለልክልኝ። እውነት ነው። እስቲ በቃ እቺ የራስህ ናት። እስቲ አይደለም፣ እቺኛዋ ነች አንተ።
እሺ ያንቺ ናት፣ ለአንቺ ነው ያደረኩልሽ ጸጊ።
እሺ እቺ የኔ ናት። መጀመሪያ ግን ለእንግዳችን ለሼፍ ዚ፣ ሼፍ ዘላለም፣ ሼፍ ዚ የተለመደ አይደለ?
አዴ በጣም
ተለመደ። By the way ስለሱ ነገር
ይኸው ዮኒ
እሺ ጸጊ አመሰግናለሁ።
ሼፍ ዚ ብሎ እኔ ህዝብን ያወጣ ህዝብ ሳይሆን መጀመሪያ ሳምሶን የሚባል ጓደኛዬ ነው ሼፍ ዚ የሚለውን ቅጽል ስም ቅጽልም ሳይሆን የሰጠኝ ሰው አምኖ የሰጠኝ ስም ነው። አሜሪካን ሀገር በስደት እያለሁ የተሰጠኝ ስም ነው። እኔም ወደዋል ወደድኩት።
እዛ ሼፍ ነበርክ እንዴ?
አው ግን ትምህርት ቤት አልሄድኩም። To be honest ግን born to chef አለ፣ ለዛ የሚወለድ ሰው አለ፣ ለዛ የሚፈጠር ልክ ኳስ እንደሚጫወት በዛ ነው።
አዎ
ግን ህዝብን አሳምነህ ደግሞ ህዝብ ከሰጠህን ሰየው ብለህ ትቀበላለህ።
እውነት እውነት
የምኖርበትም ኑሮዬም ነው የምደሰትበትም ነገር ስለሆነ በጣም ደስ የሚለኝ ስም ነው። እንደገና ምርጡ ገበታ ላይ ደግሞ ትንሽ እንትን አደረገ በደምብ ሼፍ
መልካም ሼፍ ዚ
ተለመደ፣ ሼፍ ዚ ተለመደ።
hit አደረገ። አዎ ሼፍ ዚ በጣም ተለመደ። እውነት ነው።
አይ አንድ ወቅት ላይም እኮ እኛም ያለህበት ቦታ ድረስ መተን ሼፍ ዚ ጥሩ ጊዜ ነበረ።
አዎ አዎ። አቤት ያቺ እዚህ ጋር ጥብስ አላት፣ መሀል ላይ ሽሮ እንትኗ ራሷ አቀራረቧ ትዝ ይለኛል።
በጣም
ተበላሽ አቦ ወደ በጣም ወደሻት ነበር አንቺ በተለይ።
በጣም በጣም ነው የበላነው። በጣም ነው የበላነው።
አዎ
እሱ interview በጣም enjoy አድርጌ ያረኩበትና እኔ እንደ ሌላ ሰው እንደገና ደግሜ ደግሜ ያየሁት ነው። ይሄ እንደ part two ይቆጠራል ማለት ነው። ከእናንተ ጋር እንደገና
እውነት ነው
ምግብ የለም እንጂ እዚህ ጋር
ስለተገናኘ ደስ ይለኛል።
እውነት ነው።
አለ፣ ያው ሻይ አለ፣ cookies አለ፣ በደንብ እንጫወታለን።
አዎ ሼፍ ግን አሁን ስራ ላይ ያለህ የለህም አይደለም?
እሱን ካነሳን አይቀር ከምርጡ ገበታ ውጪ
የለም ይላሉ። አዎ
አሁን ያለሁት እውነት ምርጡ ገበታ ላይ ብቻ ነው። ምርጡ ገበታን እየሰራው ነው። ከማብሰል ሙያ ከሙያው ባለቅም ለጊዜው ወር አንድ ወር 2 ወር 2 ወር ሊሆነኝ ነው። የራሴን ቤት ለመክፈት እንደ እግዚአብሔር ፍቃድ
በጣም አሪፍ።
መንገድ ላይ ነኝ።
አዎ
ራሴን በራሴ በሚመጠነኝ ደረጃ፣ customer ኦችን በሚመጠን ደረጃ እና በጣም ተጠንቅቄ አንድ ቤት ይዤ በቅርብ በራሴን ችዬ እመጣለሁኝ። እስከ ዛሬ አብሬያቸው የሰራኋቸው ሰዎች በሙሉ ጥሩዎች ነበሩ። አሁን ወደ እንግዲህ አዲስ ምዕራፍ የተሸጋገርን
ወደ አዲስ ምዕራፍ
ጎጆ ልትወጣ ነው።
ጎጆ በይው።
የስ
አዎ ተጋብቻለሁ። ከ kitchen ጋር እንደሆነ አዎ፣ ከሙያ ጋር ተጋብቻለሁ።
ከሙያ ጋር
በሙያም እኮ ይወጣል አይደል?
አዎ ይወጣል።
አዎ በሙያ
አዎ
ወደ ዋናው ጎጆ መውጣት እናወራለን ወደኋላ ላይ።
እሺ እናውራ።
እሺ አዎ
ሼፍ ዚ እንግዲህ ብዙ ዓመት አሜሪካን ሀገር እንደኖርክ እናውቃለን። ግን ቃለ መጠይቅ አድርገህ ታውቃለህ ሼፍ ዚ ከዚህ በፊት?
እዚህ ሀገር ከመጣው ተመልሼ ከመጣው ከስደት 4 ዓመት ሆኖኛል። በዛ ውስጥ ቃለ መጠይቅ አላረኩም ከእናንተ በስተቀር ከቅዳሜ ከሰዓት 2012 ወይ 13 Life in America፣ ኑሮ በአሜሪካ የሚል
ኦ አስፋው ጋር
ኦ አስፋው ጋር አዎ
የአስፍሽ ፕሮግራም ላይ ቤቲ ጎጆ የሚባል ቤት ነበረ የምሰራው።
እዛ አሜሪካን ሀገር
አዎ ቤቲ ጥሩ partner የነበረች፣ በዚህ አጋጣሚ እንዴት ነሽ? እና እዛ ላይ interview ተደርጊያለሁ። ግን በቃ ይሄ የለም ምናምን ምናምን አዲስ ስሙኒ ነበር መመስለው።
አዎ
ተወልውለህ
ትልቅ ፕሮግራም ላይ ነበር interview የተደረገው ማለት ነው።
በጣም በጣም አዎ
ከዛ ቅዳሜ ከሰዓት ነው የተቀበለ። አሁንም ማሳረጊያው ቅዳሜ ከሰዓት ነው፣ ገና ይቀጥላል። በአዲሱ ቤት ደግሞ አኮሽ በአዲሱ ቤት
በአዲሱ ቤት ደግሞ እንመጣለን። በአዲሱ ቤት ወይ በአዲሱ አልበምህ ሼፍ ዚ እንደሚዘፍን አውቃለሁ።
እሺ።
አንዳንዴ
አልበሙ እንኳን እንደው ይቆይና በዛ ደረጃ በቅቻለሁ።
አዎ
የኔ ያው ሻወር ውስጥ ሶስት ድም ዘፈን የነበረውን ይዤ ወጥቼ ነው አሁን ዘፋኝ ዘፋኝ ልሆን ያልኩት እንጂ የሻወር ብቻ ናት።
አይ በጣም ተወዳጅ ነው። እዛ ምርጡ ገበታም ላይ በተለያየ ጊዜ በፕሮግራምና በፕሮግራም መሀል እንደምትጫወት እንሰማለን። ስቱዲዮ አካባቢ ያሉ ሰዎች ይነግሩናል። እስኪ ጣል አድርግልን።
ምርጡ ገበታ በእውነት ምርጡ ገበታ በጣም በቃ በአጭር ጊዜ በቃ ልቤ ውስጥ የገባ ትልቅ ዝግጅት ነው
አዎ
የሆነው
የሆነው እና ብዙ ጊዜ በቴክኒክም በምንም gap በሆነ ቁጥር ወይም ሰዎች ዛሬ የማያዩትን እኔ የምነግራችሁ ነገር ምንድን ነው፣
ከካሜራ ጀርባ
ከካሜራ ጀርባ
አዎ
ተወዳዳሪዎች ዘፍናለው ይደነግጣሉ። ይዘፍናል እንዴ ምናምን ብለው ለምን idol ሊመስላቸው ይችላል። እንዘፍናለን፣ ከኔና ከአብራክ አንዳንድ ነገር እናወራለን፣ የሚያስቁ ነገሮች አሉ ምናምን ደስ ይላሉ። እና በሙሉ በዚህ አጋጣሚ መቼም ስለ ምርጡ ገበታ ከተነሳ ከእንትን ጀርባ ያሉት ከቲቪ መስኮት ጀርባ ያሉት ካሜራማኖቹ በጣም young ኦች፣ በእድሜያቸው ገና ልጆች የሆኑ ልጆች፣ ዳይሬክተሩ ሄኖክ እንዲሁም ዋሌ፣ ሁሉም ስማቸውን የሁሉን መጥራት ከባድ ነው።
ሄኖክ
የእነሱ ሁላ አስተዋጽኦ ፕሮግራሙ ተወዳጅ እንዲሆንና በህዝብ ዘንድ ገብቶ የቤተሰብ ፕሮግራም እንዲሆን የእነዚህ ሁላ የዳኞቹም የምናምኑም እንትን ነው ውጤት ነው።
የእውነት ነው።
እና በቃ በየመንገዱ ስለ ምርጡ ገበታ ምን ተሰርቼ ነው ምናምን ትላለህ። በቃ በየቦታው በተለይ ዮኒ አቡነ ጎርጎርዮስ የሚባል ትምህርት ቤት የእህቴ ልጅ ላመጣ ይሄዳሉ። ዛሬ ከፈቀዳችሁ ባካችሁ
እሺ
እሺ
አላዶር እና ሳዶር ይባላሉ። በጣም ነው የምወዳቸው እና የእህቴ ልጆች ነው፣ የ4 ዓመት ልጅ ነው እና እሱን ላመጣው ሲሄድ ህፃናት ልጆች የ3 ዓመት ምርጡ ገበታ ምርጡ ገበታ ሲሉ በቃ ትደነግጫለሽ። ይሄን ያለ ሰው ውስጥ ገብቷል ምናምን እና ምርጡ ገበታ እንደዚህ ነው ያለው።
በጣም ተወዳጅ ፕሮግራም ነው። አዎ እኛን ተመልካቾች የሚጠይቁን ነገር አለ።
ደስ ይላል።
በጣም ትበላላችሁ እያሉ እናንተሳ?
በኩሽና ሰዓት
አዎ በኩሽና ሰዓት በጣም ትበላላችሁ እያለ ግን ብዙ ነገር ለካሜራ እኮ ነው የምበላው ጽጌ።
ታዲያ እየበላ ነው እንዴ? ለካሜራ ብለህ ብቻ ብለህ የበላው ራሱ ይሆን ይቀላል።
ስለ መብላት ካነሳ
አይ ሆድ ይፍጀው። እኛ ልጅ ጽጌ የእናንተ ንገረን እስኪ።
የእኛን ስለ መብላት ካነሳ አንዳንዴ ደስ የሚለኝ ወይ ሼፍ መክብብ ምናምን ተወዳዳሪዎች በደንብ ያልሰሩትን ምግብ እንደገና ከካሜራ ጀርባ ነው refresh ሲደረግና cook ተደርጎ ምናምን ለሁላችንም እንቀምሳለን፣ ያቀምሰናል።
አዎ celebration አለ።
ያንን ምግብ እንደገና ሌላ ምግብ ሆኖ ስመጣ በቃ የምርጡ ገበታ ዳኞች የሚናገሩትና የሚያደርጉት ነገር አንድ ነው።
አዎ
ዳኝነታቸው ምናምን በጣም አስተማሪ፣ ገንቢ እውነት ነው ያለው። በዛ ላይ ያ ምግብ ታየዋለህ። እዚህ ጋር የተናገሩትን ሰርተው ምናምን እናያለን። ደስ ይላል። ካሜራማኖቹም የዛ ጊዜ
ቀስፋቶች
በጣም ነው ያሳካቸው። ደስ ይላል።
አብረን ነው የምንቋደሰው። ለማንኛውም ደስ ይለናል በጣም።
ቅድም ሼፍ ላነሳልህ የነበረው ስለ አሜሪካን ሀገር ቆይታ እና ከረጅም ዓመት በኋላ ነው ወደ ኢትዮጵያ የተመለስከው። ከዛ ተመልሰህ አልሄድክም፣ እዚሁ ቀረህ። ያንን አጋጣሚ እንድታወራን ነው ምልህ። ጠቅልለህ እንድትመጣ ያደረገስ ምንድን ነው? እዚህስ እንድትቀር ያደረገስ ምንድን ነው? ከቀረህስ በኋላ የጠበቅከው ነገር ሆኗል ወይ?
ከመጣው በኋላ 16 ዓመት የሚሆን ቆይቼ ወደዚህ ከተመለስኩኝ በኋላ አስቤበት የመጣሁት ነገር አልሆነም። ባይሆንም ግን እኔ እልህ አለኝ፣ የስራ እልህ አለኝ። የዛ ነገር comfort ኡን ምናምኑን ትቼ መመለስ እችላለሁ። Anytime ትቼ እዚህ ሀገር አሜሪካን ሀገር የምለፋውን ያህል እና 12 ሰዓት 13 ሰዓት በ kitchen ስራ የምሰራውን ያህል ችግሯን መቀጠሩ ነው። ተመልጥቼ ከዛ ልቀጠር ነው። ለሰው በጣም ግራ ጋቢ ነው። ብዙ ሰው ውጭን በሚመኝበት አገር ላይ አንቺ መተሽ እዚህ ቀራለሁ ምናምን ስትይ ያውም የመሄዱ ችግር ሳይኖርብህ ብዙ እንትን ነው። እኔ ግን ያው የሰው ልጅ እድሜው እየገፋ የሚሄድበት ጊዜ አለና ሀገር ላይ መኖር ያለብህ ነገር አለ። እዚህ ለመኖር ወሰንኩና ቆረጥኩ። አሁን ስራው ከየት ይምጣ? ሼፍ እዚህ አሜሪካን ሀገር ተወዳጅ ነው፣ ታዋቂ ነው። በዲያስፖራው በኩል እዚህ ማን ያውቀኛል? በምግብ ስራ አያውቀኝም። እኔ አሜሪካን ሀገር ነው ምግብ የተማርኩት። ወንድሜ ሬስቶራንት ውስጥ ነው የጀመርኩት። ከዛ 2500 ብር ደሞዝ።
ተው እንጂ።
ተቀጠርክ?
አይ በሳምንት ነው ግን ያው አሁንም የምናደርገው 10,000 ብር እኔ አያውቁኝም። እሺ ብዬ ጀመርኩ ያንን ስራ። ስለው ስለው ወደ ካሳንቺስ አካባቢ ነው በቃ በሰው ውስጥ መግባት ቻልኩኝ። ለሁሉም ወጣቶች በየቤቱም ላሉ ስደትንም ለሚመኙ ምንም ለሚሉ እኔ የምመክረው መስራት ነው። ስራን ሳይንቁ የበታችነት ስሜት ሳይሰማ ማሸነፍን በውስጥ አድርጎ መስራት ነው። ዛሬ ለደረስኩበት ደረጃ አድርሶኛል። ይሄ ነው የአሜሪካን ሀገር ቆይቼ።
ሙዚቃ time።
ሙዚቃ ተጫወትልኝ እያለ ነው።
አዎ፣ ከዛ አድርገን ወደ ሌሎች ሀሳቦች ደግሞ እናልፋለን።
እኔ ያው ሙዚቃ ተጫዋች አይደለሁም። ሙዚቃ የምታውቁ ሰዎች፣ ኖታ የምታውቁ ዜማኞች ከወንድሜ ጀምሮ የአየር አዳላምረው በተለይ ደግሞ በጣም ሙዚቃ የሚያውቅና ማናጀር የሆነው መቅድም አለ። መቅድም ተወኝ። እኔ
እንደዚህ ደስ ይላል ግን አምነህ
መቅድም ተው።
የእውነቴን ነው። አዎ ዮኒ ሙት እንትኑ ወጣ ያውቃል። በቃ ቃጭል ነው የሚሰማው ከሩቅ እና ተወኝ መቅድም ዛሬ ለህዝቡ
እሺ።
እንትን ወጣ እንትን ወረደ፣ ከርቡ ትክክል አይደለም ምናምን።
በቃ ሚጥሚጣ በዛው ጨው በዛው ብቻ ነው እኔ ማለት ያለብን።
ተወኝ መቅድም ተወኝ።
ይኸው ነው።
እሺ
ዝፈን ካላችሁኝ
እናግዛለን እኛ ምን ችግር አለ?
እሺ፣ እኔ ያው የድሮ ሙዚቃ በጣም ወዳጅ ነኝ። እነ መሐሙድ ጊዜ ምናምን መሐሙድ በጣም የምወደው ሰው ነው። ግጥሙን ከላይና ከታች ካረኩትም ይቅርታ የሚሰማኝን
መቅድም
አስቀድሞ ይቅርታ መጠየቅ ግን ደስ ሲል በቃ ትቀበለዋለህ የሚመጣውን ነገር ምንም እንቀበለዋለን።
ልዝፈን። አይ እኔ በኋላ ያለብኝን መከራ ስለማውቀው ነው። ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን ነገር እስኪ ልግለጽልሽ አይኔ ሲንከራተት አሃ ከጎዳናው መሃል እላመደው ባጣ አሃ ከሰው ያንቺን ያህል አረፋፍዳለው እህል ውሃ ሳልል እህህ ለፍቅር እህህ እህህ ለመውደድ ትዝታ ጋረደው ትዝታ ጋረደው ምን ነው ያንቺን መንገድ አይበቃም?
Wow፣
መቅድም ምን የሚል ይመስላል ነው? መቅድም ምን የሚል ይመስላል?
አጣም አጣም እሱ ጎልጉሎ የሚያወጣ አጣም።
ሼፍ ደስ ይላል፣ በጣም ደስ ይላል።
በጣም ደስ ይላል።
እንደዚህ ነው የምታዝናናቸው።
እናንተም አዝናናችሁኝ የእውነት።
እውነት ምርጡ ገበታ እውነት ነው።
ምርጡ ገበታ ስትሰራ እንዲህ ነው የምታዝናናቸው። እኔ የምልህ ሼፍ አገባህ?
አይ፣ ያላገባችሁ አላገባሁም። አይ አላገባሁም።
እጥር ምጥን ያለች የዚህ ዓመት ምርጥ ማስታወቂያ ምን አለ? ያላገባችሁ አላገባሁም።
የሆነ ዘፈን አለ፣ የአስቴር ዘፈን፣
እስቲ
አግብቻለሁ
አግብቻለሁ ሳትለኝ ምን ነው
አግቢ ሳትለኝ ምን ነው?
እሱም ዘፈን በህይወቴ ውስጥ አልፏል።
አዎ፣
አግብቻለሁ አግባ ሳትለኝ ነው ያገባችሁ።
አገባችብህ አይደል?
የእውነት ነው።
እንዴት እንዴት?
በቃ አግባ ሳትለኝ አገባች። እንደው ካነሳሽው አይቀር አገባች።
አገባች ሳትነግርህ ብዙ ቆይታችሁ?
አዎ ኧረ እኔ ከዛ ብዙ ጊዜ በኋላ ነው ያወቅኩት።
ተው እባክህ።
ላያስችላት
ይጎዳል አይደለ? ይሄ ስሜት አብረህ ሆነ
ይጎዳል፣ ይጎዳል። አዎ ብዙ ጊዜ ሌላም ሰው አለ፣ ያም ሌላም ሰው እኮ እንደዚህ ነው ምናምን የሚባሉ ነገሮች አሉ። ግን እንደ ሰውየው የመቀበል ሁኔታ ነው። ይሄ hurt የሚሉት ነገር በጣም መጎዳት የሚባለው ነገር ጥሎ የሚያልፈው ጠባሳ በፍቅር ዙሪያ ሳይሆን ብቻ ሳይሆን በሁሉም ነገር ላይ የእውነት በሰዓት ያገኘው በሌላ ያገኘው ጠባሳ ይሻላል። እንደዚህ አይነት ጠባሳዎች በጣም ብዙ ሰው ሊረዳኝ በሚችለው መንገድ የሚጎዱና ዝግት አድርገውት የሚሄዱት ነገሮች አሉ። እውነት ነው። ያ ግን ህይወት ይቀጥላል።
ህይወት ይቀጥላል።
እውነት ነው፣
እዚህ ጋር ግን ብዙ ብዙ ሰዎች አንድ ነገር ስንመክር ወይ ስንናገር ቀላል ሊሆን ይችላል። ሲደርስብህ ጎበዝ የምትለው መካሪውም በተለይ ይሄ ፍቅር ግንኙነት ላይ ስንደክም እንገኛለን፣ ደክመን እንገናኛለን እና ሰው ጎድቶ ሲያልፍ ሴትን አታምንም፣ ወንድም እንደዛው ሴት ጎድታው ስታልፍ ሴትን በአጠቃላይ አያምንም እና ይሄ ሀሳብ እንደ ሀሳብ ትክክል ነው ብዬ አላስብም። ሲደርስብህ ነው ግን ያው ውስጥህን ለሌላ ሰው ማዘጋጀት አለብህ፣ ግድ ነው። አሁንም ቢሆን መምከሩ ቀላል ነው፣ ሆነ ስታልፈው ነው ከባድ እና ምናልባት ለዛ ይሆን
እውነት ነው።
እሱ አንዱ ዋናው point ነው። ግን ከዛም በኋላ relationship አታቆምም። የሆነ ቦታ ትጀምራለህ፣ የሆነ ቦታ የሚቆም ነገር አለ። እንግዲህ ግን አንቺ ያልሽው ነገር ነው የሚመጣው። የፈለገ በፊት ወይ romantic ብትሆን ምናምን ብትሆን በጣም አክባሪ ብትሆን ምናምን እነዛን ነገሮች ታጫለሽ። መኖር የሆነ ሰው ከጎንሽ መኖር አለበት። ለዛ ነው የተፈጠርከው እዚህ ምድር ላይ ስትመጣ እንደሱ አንዱ ነው።
ያ
ግን የሆነ የምታጪው ነገር አለ። ማፍቀርህን ግንኙነትን ባታቆምም የሚዘጉ ነገሮች አሉ እና እንደዚህ ካነሳሽው አይቀር እንደውም በዚህ ፕሮግራም በሆነ ነገር ያየሁት ሰውዬ አለ እስካሁን የሚጠብቃት ሰውዬ የተባለው እዚህ ሀገር look
አዎ አዎ
አዎ አዎ።
አሁን የዛን ሰውዬ ነገር እሱና የፈጠረው አምላክ ብቻ ነው የሚያውቀው። ብዙ ሰዎች ግን ከጀርባ ሊነጋገሩበት ተፈጠረ ወይም ማስተማሪያ ተፈጠረ ሰው። ስለዚህ እንዳልሽው relationship ጠባሳ አለ። ይሄ ነው።
ስለዚህ አሁን እንዳልከው ህይወት ይቀጥላል። እውነት ነው። አዲስ ነገር ይመጣል። ያ ምናልባት ደግሞ ለህይወትህ የተሳካ ደስ የሚልህ ምንድነው እንደ ድስትና ግጣሙ እንደሚባለው መልካም የሆነ ነገር ሁሉ እንዲሆንልን እንመኛለን።
እኔ kitchen ውስጥ ብቻ ነው ድስት ግጣም ማአት ነው ያለው። አሁን kitchen
የዛሬው ማስታወቂያ በጣም ወደነዋል።
አይደል?
ምንድነው ያለው ጸግዬ? አላገባሁም፣ ያላገባቸው አላገባሁም።
ያላገባችሁ አላገባሁም ሰምታችኋል።
እውነትን ተናግሮ የመሸበት ማደር
እውነት ነው።
አሁን ዝግጁ ነህ?
አዎ ዝግጁ ነኝ።
ዋናው እሱ ነው።
ዝግጁ የሆነች ስትመጣ ማለት ገብቶሃል አይደል?
ዝግጁ
ማለት ራሴን ያው ለትዳር እያስተዋወቅኩኝ አይደለም፣ ለማግባት promote እያረኩም አይደለም።
እሺ
ግን
አምላክ የሚያመጣትን
ዝግጁ የሆነችው ምናምን ተውና ትዳር ከእግዚአብሔር ነው የሚለውን ነገር ብዙ ጊዜ እኛ አሁን ለስራ ለምናምን ለብዙ ነገር እንደምናል መቼ ነው ግን ስለ ትዳር ለምኜ የማውቀው ብትል ብዙ ሰው አሁን ትዝ የሚለው ይመስለኛል።
እውነት ነው።
ትልቁ ነገር ልትጸልይበት የሚገባው ነገር በህይወትህ ትዳር መሆን አለበት። አንዱ ምድር ላይ መታ አሳክተው የምትሄደው ነገር ነው።
ረጅም ዓመት የምትቆይበት ነው።
ረጅም ዓመት የምትቆይበትና survivor ነው የሰው ልጅ አይደል? Survive የምታደርግበት ነው።
ለማድረግ ነው የመጣው። ያንን የሚያሳልፍበት ነው።
እውነት ነው። ያው ቤተሰብ የሚመሰረትበት ሀገር እያልክ መሰረቱም ስለሆነ ዋናው ነገር ነው።
ያ እውነት ነው።
እውነትህን ነው።
አዎ
አሁን ያሰብኳት ልጅ አለች። ዮኒ አንተ ጸሎት ይርዳኝና
አቦ ዱዓ እናደርጋለን በእውነት።
ኧረ ማናት ንገረን የገባችበት።
ልጸጊ በህልም ያያት ልጅ አለችና
በህልም ነው።
እኛ በጸሎት እናግዘዋለን።
በጸሎት እናግዝሃለን።
አዎ አምላክ ለአንተ የምትሆነውን መልካም ሚስት እንዲሰጥህ እንጸልይልሃለን።
አሜን አሜን አሜን።
እዚህ ግን ምናልባት ምግብ ላይ እንደው ሰው እንዲያውቀው ብለህ የምትፈልገው ነገር ካለ አንተ እንደ ባለሙያነት።
ስለ ምግብ ያልተሰሙ ነገሮች ያሉ አይመስለኝ። ግን ከተጠየቀ አንድ ጥያቄ መመለስ አለብኝም ብዬ ሳይሆን ሁል ጊዜ እንደምለው በምግብ ዙሪያ ስንነጋገር ሁል ጊዜ ተቃዋሚነቴን በየጓደኞች የሚያውቁት ብዙ ሰዎች የሚያውቁኝ ነገር ምንድን ነው? ማንም ሰው ምግብ ያልሆነ ነገር አይሽጥ፣ ምግብ የሆነ ነገር ብቻ እንሽጥ። ሰው ገንዘቡን አቅሙን አግኝቶ ያንን አቅም ሰጥቶት መግዛት ከቻለ at least ተጣጥሮ አግኝቶ በሚገዛው በሚያመጣው ገንዘብ የሚበላው ነገር እንሽጥለት። ላያጠግብ ይችላል፣ ቢቀነስ ይሻላል። ያልሆኑ ባዕድ ነገሮችን ባይደረግ ጥሩ ነው። ስለ ምግብ ሌላ አንድ ነገር ሁሌም serious እንዳንሆን አንድ የገጠመኝን ነገር ብናገርስ።
እሺ።
እሺ።
አሜሪካን ሀገር ማጀት የሚባል ሬስቶራንት ነበር። ከዚህ በፊትም ብዬዋለሁ። ከወንድሜ ጋር መብራት ጠፍቶ አያውቅም። ብዙ ጊዜ አሜሪካን አልተለመደም። ጠፍቶ እኔ በመጥበሻ ሽሮ ታዝዣለሁ፣ እሰራለሁ፣ ስልኬን አበራለሁ ምናምን የምልህ ከሩቁ አድርጌው ብቻ እዚህ ጋር ያለውን ነገር ነው የማየው። እርድ ነው የሰራሁት። በኋላ መብራት ሲመጣ እርድ በርድ ሆኗል።
ኑይ መብራት ጠፍቶ
አዎ
እጄ ምኔ ምኔ ምናምን በቃ እና እሱ ገጠመኝ ሁሌ ይገርመኛል።
አሜሪካ መብራት ቢጠፋ የሚለው አንዱ ነው። ሁለተኛ የእርድ ሽሮ ያ
የእርድ ሽሮ አዎ ስልሽ ይሸተኛል
የእርድ ሽሮ
እሺ
ይሸተኛል ያለ ጫ የሚሸተው ነገር የለም ምናምን ነው። መጨረሻ ላይ ቶሎ የሚደርስን ሳየው ያው ደግነቱ አያሳፍር። መብራት ከመጣም በኋላ የመጥበሻ ሽሮ ቶሎ ነው የምትደርሰው።
እሱን ቁጭ አድርገህ
ስለዚህ እሱን ቁጭ አድርገህ እሱ ገጠመኝ ይገርመኛል።
ጸጌ ግን አንድ ነገር ልንገርሽ፣ ከዜድ ጨዋተኛ ነው አይደለ?
አዎ፣
ጨዋታ ይጫወታል፣ ሙዚቃ በየመሃሉ ያው ምርጡ ገበታን በጣም ያዝናና ነው። ከሱ በላይ ግን እናትየው ኮሜዲያን ታውቂያለሽ ነው ቢሲንካ።
ኧረ ዮኒ ታውቃቸዋለህ መሰለኝ።
አዎ አዎ፣ በቤታቸው የሆነ የበዓል ቀን ነበር። እንደውም ቡናው ዳቦ ምኑ ምኑ ገሰገስ ነው።
ሄደህ ነበር?
አዋ
Part two የለም ወይ ያለች ነው እማዬ።
ቤተሰብ
እንደውም የለም ወይ አይ የቀረ ነገር አለ።
ቶሎሳ ሰፈር በጣም
ጓደኞቼ መጥተው የቀረ ሲሉኝ ሲያስታውሱኝ፣ እንደዚህ ሲሉኝ ሲያስታውሱኝ እንደው ያ ዮናስ የቀረ ነገር እኮ አለ አለችኝ።
አዎ
የቀረ ነገር አለ።
ብለዋል።
እውነትም ዮኒ በዚህ አጋጣሚ እናቴን አገኛት። ትዝታችን በኢቢኤስ ኢቢኤስም ከመምጣቴ በፊት የምወደውና በጣም ደስ የሚለኝ ፕሮግራም ነው። እናቴም በዛ ፕሮግራም ላይ ነበር የቀረበችው። የምወደውን የተወለድኩበትን እትብቴ የተቀበረበትን ቶሎሳ ሰፈርን መጥተህ ስለጎበኘህ በጣም አመሰግናለሁ። ቶሎሳ ሰፈር ሰዎች በዚህ ከተነሳ አይቀር እድሉን ስጡኝና ቶሎሳ ሰፈር ትንሿ ኢትዮጵያ ናት። ደስ የምትል ሰፈር፣ ተጠጋግተው እንደኖሩ ቤቶቹም ሰዎቹም ተጠጋግተው የሚኖሩና ተረዳድተው የሚኖሩ በጣም ጥሩ የኢትዮጵያ መንፈስ ያለበት ቶሎሳ ሰፈር በዚህ አጋጣሚ ሁላችሁን ወዳችኋለሁ። ሰፈሬ ልጆች።
ደስ ይላል።
እኔ በእድሜ 51 ዓመቴ ስለሆነ ብዙ ነገር አይቻለሁ ከደርግ ጊዜ ጀምሮ አይደል። ጎረቤትና ጎረቤት እንዴት ሆኖ ማሳለፍ እንደሚችል ቡና ጠጡ በሚል ሰበብ ቡና እንዲጠጣ ጎረቤትን ታደርገውና ደህንነቱን ሳትነግረው ቡና ቁርሱን ቡና ያለ ቡና ያለ ቁርስ አይጠጣ አይበላም ብለህ ቁርስ ሰጥተህ ሰውየውን ገበና ሳትነካ ተደጋግፎ አይደል
እውነት ነው። ኢትዮጵያዊነት ላይ ሁሌም የምትሰብከው ነገር ነው። ሁሌም መናገር ያለብን ነገር ነው። ትክክል ነህ። በጣም ሸክም ነገር ነው።
ያው ስለ አካባቢ ስለ ሰፈር አወራ፣ ቤት ገባን፣ ስለ እናትህም አነሳን፣ ወንድም እህቶችን በጥቂቱ አስተዋውቀን ቤተሰብህን ብዬ ነው።
አዎ
እሺ ደስ ይለኛል። ወንድሞና እህቶቼ እንግዲህ አጋጣሚ ሲነሳ ማመስገን ጥሩ ነው።
አዎ ማመስገን ጥሩ ነው።
እያመሰገንክ ነው የምታለው።
እውነት ነው።
ሁላችሁንም አመሰግናለሁ። ከእናትና አባቴ በጣም በልጅነት የተጋቡ፣ አባቴ ከመሞቱ በፊት፣ አባቴ አሁን 21ኛ ሞቱ ነው ካረፈ፣ ግን ከ50 ዓመትና ምናምን በላይ በጋብቻ የኖሩት አባቴ በህይወት እያለ ነው። ብዙ እንትን በእድሜ የበለጸጉ family ዎቼ ናቸው። አባትና እናቴ 10 ልጆች አሉ።
10 ናቸው።
ሶስት ሴቶች አሉ፣ ሰባት ወንድ አለ። እኔ ስምንተኛ ልጅ ነኝ።
ሴቶቹ ትንሽ ናቸው፣ ወንዶቹ በዛ ትላላችሁ።
ሴቶቹ ትንሽ ቢሆኑ ብዙ ናቸው፣ ብዙ
ብዙ
አብዝተዋል።
ናቸው።
አብዝተዋል።
በሁሉም በወንድሞቻቸው ህይወት ውስጥ ያሉ ጠንካራ ጠንካራ እህቶች ናቸው። እቴቴ ትልቋ እህቴ ናት። ጋሼ በዚህ አጋጣሚ የማመሰግንህ ወንድሜ፣ የዚህ ሙያ ባለቤት እንደሆን ያደረግከኝ፣ ሁሌ ከኔ ህይወት ጀርባ ትልቁን ቦታ የምትይዘው ወንድሜ እሱ ነው። ሁለተኛ ወንድሜ የአየር አድን ያው ታውቁታላችሁ፣
የየራድ በሙዚቃ ስራዎቹ ይታወቃል።
ገጣሚ፣ አዎ ገጣሚና በጣም ጥሩ ጥሩ ዘፈኖች የደረሰ፣ የሚገርመኝ እንደ ወንድም ሳይሆን እንደ አድማጭ ሆኜ ስሰማው በቃ የምደሰት፣ በተለይ ስለ ኢትዮጵያ የዘፈናቸው ዘፈኖች ያዩ እንግዲህ እሱ ከሚዲያ ብዙ እንትን የለውም፣ ራሱን እንትን አድርጎ የሚኖር ሰው ነው። ግን ስለ ኢትዮጵያ የዘፈናቸው ዘፈኖች ኢትዮጵያ ዳግም እንደገና ይታየኛል ያገር
ኢትዮጵያ ዳግም እንደገና
ኩኩ አይደለ?
እንደገና ይታየኛል ያገር አውራ ሆና
ይታየኛል
ያለ አገር አውራ
እንኳን ለእናት ለተቀበሩባት ለተወለዱባት ለባዕድ ሀገር ይሰጣል ጉልበት ምናምን የሚለው፣ ከዛ በኋላ የኃይልዬ ታጥቆ ደንፍቶ መጥቶ ከመጣው ጠላት እምዬ ኢትዮጵያ ጥሎ የሚያስጥላት የራሷ አምላክ
የኩኩ ዘፈን ነው።
አዎ
አላት።
አዎ
ኢትዮጵያ
ስለ ኢትዮጵያ የሰራቸው ዘፈኖች የቆሜ ልመርቅሽ የጥላሁን
ቆሜ ልመርቅሽ።
ጋሽ ጥላሁን
የመጨረሻ እና
አዎ
እሱ እንደዛ ነው።
እነዚህ ሁሉ የእሱ ነው።
የእሱ ኧረም ብዙ ናቸው፣ ብዙ ናቸው።
ብዙ ናቸው።
የእሱ ታናሽ መረት አላምረው ይባላል። አሜሪካን ሀገር ነው የሚኖረው። መሬ እንዴት ነህ? ከዛ ሂሩት ናት እህቴ ሂሩት አላምረው፣ ቾምቤ በቅጥል ስሙ ይልቃል አላምረው ነው። ከዛ ማሜ ናት። ከዛ እኔ ነኝ። ቀጥሎ ይህንን ላይ የዘረዘርኩት ምንድን ነው? አንተነህ ለመጥራት ነው።
እሺ
አንተነህ ደግሞ ከወንድም ውጭ ሳየው አንበሳ፣ ጎበዝ ተጫዋች፣ ቁመናው ምናምኑ ሁሉም እንትን የሚሉት ነው። 8 ቁጥር ለጊዮርጊስ ለብሶ የተጫወተ፣ ለሱዳን ይላል ዱላ የሄዶ የተጫወተ፣ ለቡና፣ ለመከላከያ፣ መከላከያ አባቴ team ነው።
አዎ
አባቴ በህይወት እያለ የመከላከያ ስፖርት ክለብ እንትን ነበር። እዛ ክለብ መጫወቱም ደስ ይለኛል። ሁላችንም የመቻል ቲፎዞች ነበርን።
መቻል
እንደዚህ እንደዚህ የመጨረሻ ወንድማችን ልጅዬ ነው የምንለው አንተ ዮናስ ይባላል። እንደዚህ ነን።
አዎ አንተን አለምረው በጣም ጎሽ ስብጥሩ
ስፖርት አለ፣ ሙዚቃ አለ፣ ሼፍ አለ። ሂሩትም በደንብ ትታወቃለች፣ ጠንካራ ሰራተኛ ናት።
እና ከዚህ ህይወቴ በሙሉ በሙሉ በተለያየ መንገድ ላደረጋችሁልኝ ድጋፍ አመሰግናችኋለሁ፣ ወዳችኋለሁ። በዚህ አጋጣሚ ግን ዮኒዬ መቼም ቤቴ አይደለ ቤት መድረኩም ሰጥታችሁኛል።
በጣም
ሌላ ማመስገን የምፈልገው በጣም ማመስገን የምፈልገው ሰው አለ። ራሄልዬ የእህቴ ልጅ ናት። ራሄል ባይ በህይወቴ በሙሉ ሲከፋኝ፣ ስደሰት፣ ስጨነቅ ሁል ጊዜ problem ኦችን fix ለማድረግ ለምታደርጊው ነገርና አሁን ለደረስኩበት ነገር ትልቁን አስተዋጽኦ ያለሽ አንቺ ነሽና ከልቤ አመሰግንሻለሁ።
ዋ
ደስ ይላል። በጣም ነው የምናመሰግነው። እንግዲህ ሼፍ ዚ ዛሬ ከምርጡ ገበታ ወደ ሻይ ሰዓት መጣና የሆድ የሆዳችንን አወራን።
አዎ
ደስ ይላል። በጣም ደስ ብሎናል። ፍቅር ነው ያወራኸው፣ አመስግነሃል ሰዎችን እና ይሄ መንፈስ ሁላችንም ላይ ይጋባ። ዮኒ ቅድም እንዳልከው ሼፍ ዚ ስለነበረን ጊዜ በጣም አድርገን ነው የምናመሰግነው።
እኔም ጸግዬ ዮኒዬ በጣም አመሰግነው። አዲሱ ቤቴ ሲከፈት በቅርቡ
አዎ
እንመጣለን።
እንገናኛለን። ለተከታታዮችም የጠፋ አላላችሁኝ ደንበኞቼ ነው ይባላል፣ አድናቂዎቼ ይባላል። ደንበኞቼ በዚሁ በቤታችን በኢቢኤስ እና በእኔ ኢንስታግራም page ላይ ወደፊት የስራዬን ሁኔታ አስተዋውቃለሁ። ዮኒ የመጨረሻ አንድ ነገር ልናገር።
እሺ፣
Please
ኢቢኤስ አሁንም የኛውን ሳይሆን ለምርጡ ገበታ ስለተደረገልኝ ድጋፍ እዛ ድረስ እየመጣችሁ ዮኒ የሚያመሰገንከኝ፣ ጸጊም በርታ ያላችሁኝ፣ አስፍዬም ሁሉም management ኡ በሙሉ ከልቤ አመሰግናለሁ። እንዲሁን እንዲሁም ብላችሁ ከቤቴ ከተቀመጥኩበት አንስታችሁ ዛሬ star ያደረጋችሁኝ እናንተ ናችሁና በጣም አመሰግናችኋለሁ።
ማመስገን ደስ ይላል።
እውነት እውነት ነው።
በጣም በጣም ደስ ይላል።
አዎ በጣም እኛም ሁሌ እንላለን ቀዳዳ ባገኘን ቁጥር የኢቢኤስ የ management አባላት በእውነት በተለያየ ስራችን እንግዲህ የምትወዱን የምታከብሩን በአስተያየት የምትገልጹልን ሁሉ በቃ የተሰራ ነው መልካም ቤት ስለሆነ መልካም መሰረት ላይ የቆመ የፍቅር ቤት ስለሆነ፣ ስለዚህ በእውነት በዚህ አጋጣሚ እኛም የኢቢኤስ management አባላት ልናመሰግን እንወዳለን። ምክንያት ሁሉ ነገር ክፍት አድርገው ነው የሚሰጡን እና እንደ ልባችን እንድንሆን፣ እንደ ልባችን ከተመልካቾቻችን ጋር እንድንገናኝ፣ ሀሳባችን እንድንገልጽ የሚያደርግ ቤት ነው እና በእውነት በጣም ክብር ይሰማናል። ስለዚህ እኛም management ኡን ልናመሰግን እንወዳለን በጣም።
ይሄ የማመስገን ስሜት እንግዲህ ለሁላችሁም ይጋባ።
አዎ።
እዚህ ጋርም ላላችሁ
ይጋባ።
አዎ።
በየቤታችሁ ያላችሁ የምታመሰግኑት ሰው አይጠፋም ለማለት ነው። በቅዳሜን ከሰዓት እንግዲህ ከሼፍ እዚህ ጋር ያሳለፍነው የሻይ ሰዓታችን ይህንን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ
ምርጡ ገበታችን ማስደነቁና ማስገረሙን ቀጥሏል። በዛሬው ምርጡ ገበታችን ሶስት ተወዳጅ የቤት እመቤቶችን ይዘንላችሁ ቀርበናል።
ሰላም እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ካሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን።